ሰላም ጤና ይስጥልን የቶማስ መሰንቆ የዩቲዩብ ቤተሰቦች፣ ዛሬ ለየት ባለ አዲስ ቪዲዮ መጥቻለሁ። ከአዲስ አበባ አየር መንገድ ተነስተን በጂንካ እናደርግና ሐመርን በጥቂቱ እንጎበኛለን። በቻናላችን የሚለቀቁ ቪዲዮዎች በቶሎ እንዲደርሶ የደወል ምልክቱን ይጫኑ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑን። አሁን ወደ ቪዲዮ። በደቡብ ኦሞ ከሚገኙ 15 ብሔር ብሔረሰቦች ውስጥ ሐመር አንዱ ነው። እኛ መንገዳችን ያደረግነው ከጂንካ 100 ኪሎ ሜትር ርቀት ላይ የምትገኘው ዲመካ ከተማን ነው። ከጂንካ ዲመካ ለመድረስ ትራንስፖርት ይዘን ካይሳ፣ ቃቆ፣ ቀይ አፈር፣ አልዱባን እና የመሳሰሉትን የአነስተኛ ከተሞች አልፈን ዲመካ ገብተናል። መንገዱ ከጂንካ እስከ ቀይ አፈር ያለው መንገድ አስፋልት ሲሆን ከቀይ አፈር እስከ ዲመካ ያለው ደግሞ የጥርጊያ መንገድ ነው። ከተለያዩ የዓለማችን ክፍሎች ቱሪስት የሚጎርፍባት ድንቅ መልክዓ ምድር ነው። የአየር ንብረቱ ሞቃታማ ቢሆንም ከኦሞ ወንዝ የሚነሳው ቀዝቀዝ ያለ ንፋስ ሕይወትን ያድሳል። ማህበረሰቡ አብዛኛው አርብቶ አደርና በግብርና የሚተዳደር ነው። የፍየል፣ የከብትና የበቆሎ፣ የማሽላ፣ የማር ወተት ድንቅ ቦታ። በዲመካ ቀኑ ከሚደምቅባቸው ቀናቶች አንዱ የቅዳሜ ገበያ ነው። በዚህ ቀን ከየገጠሩ አርብቶ አደሩ ለገበያ የሚሆነውን ይዞ ሊሸጥ ሊገዛ ይተማል። ገበያው ይሞቃል። አየሩ ሞቃታማ ስለሆነ በጠዋት ገበያው ይደራል። የቅቤ፣ የማር፣ የፍየል፣ የከብት እንዲሁም የባህል የጌጣጌጥ በቦታው ይገኛል። በባህል አለባበሳቸውም የደመቁ የሐመር ሴቶች የገበያውን ድምቀት ናቸው። ስለ ሐመር ከተጻፉ መጽሐፍት መካከል አንዱ ከቡስካው በስተጀርባ በፍቅረ ማርቆስ ደስታ የተጻፈውን ያነበበ ማንኛውም ሰው የሐመር ወጣት ወንዶች ለጋብቻ ሲደርሱ የሚያደርጉትን የከብት ላይ ዝላይ ነው፣ jumping the bull። እኔም ይህንን ለማየት ከዲመካ በ27 ኪሎ ሜትር ላይ ወደምትገኘው ቱርሚ ከተማ መንገዴን ቀጠልኩ። ብዙ ቱሪስት ከመላው ዓለም ሐመርን ለመጎብኘት ወደዚህ ከሚመጣባቸው ምክንያቶች አንዱ የሐመር ልጆች መተጫጫ ወይም የከብት ላይ ዝላይ ለማየት ነው። እድል ያልቀናቸው ቱሪስት ይህን የከብት ላይ ዝላይ ለማየት ለወራት መጠበቅ ግዴታ ሊሆንባቸውም ይችላል። እኔ ግን እድል ቀንቶኝ ሐመርን ለማየት በሄድኩበት ጊዜ የከብት ላይ ዝላይ ለማየት ታድያለሁ። የከብት ላይ ዝላዩ የሙሽራው ቤተሰብ እንዳለው የከብት ብዛት የሚዘላቸውም ከብቶች ብዛት ይወሰናል። የዘላዩ ቤተሰቦች የሚዘለሉትን ከብቶች በመስመር ደርድረው ከያዟቸው በኋላ ሙሽራው እየተመላለሰ የተደረደሩትን ከብቶች ይዘላቸዋል። በዚህም ለጋብቻ ብቁ መሆኑን ያረጋግጣል። የባህሉንም ስርዓት ይፈጽማል።
በዋነኝነት ከአዲስ አበባ ወደ ዲመካ የተጓዝነው በዲመካ ደብረ ፀሐይ ቅድስት ማርያም ተዘጋጅቶ በነበረው መንፈሳዊ ጉባኤ ለማገልገል ነበረ። በአካባቢው ያሉ አርብቶ አደሮችም በዚህ መልኩ ከበቆሎ ከማሽላ የሚዘጋጀውን ምግብ ከቡና ቅጠል ከሚዘጋጀው መጠጥ ጋር ጋብዘውናል። እጅግ እንግዳ ተቀባይ የሆነውን የሐመር ማህበረሰብ በዚሁ ማመስገን እፈልጋለሁ።
ለፍጥረት አለኝታ አማኑኤል አንተነ በማርያም ሥጋ ያየነ ለዓለሙ ደስታ ለፍጥረት አለኝታ አማኑኤል አንተነ በማርያም ሥጋ።
የ3 ቀን ቆይታችንን ጨርሰን በጂንካ አድርገን አዲስ አበባ ተመልሰናል። እናንተም ሐመርን እንድትጎበኙ እየጋበዝኳችሁ ቶማስ መሰንቆ የ YouTube channel ን subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ እጋብዛለሁ። በሌላ ጉዞ እስከምንገናኝም ቸር ቆዩልኝ።
አማኑኤል ስላወቁ ነው። ነቢያቱን የጠበቁ ሐዋርያት በአካል ያዩ ለእኛም ድረስ በቸርነት፣ ለእኛም ድረስ በቸርነት።